ይሄ በአለርት ግቢ ውስጥ የ trauma ወይንም ድንገተኛ አደጋ የደረሰበት ሰዎች የሚታከሙበት የሕክምና ክፍል ነው።
አለርት ሆስፒታል አሁን የምንገኝበት የድንገተኛና የጽኑ ህሙማን ክፍሉ ወይም ደግሞ acute care center የሚባለው ማለት ነው። በውስጡ የሚሰጣቸው service ኦች አንደኛ ከአደጋ ጋር related የሆኑ ወይም ደግሞ በአደጋ ጉዳት የደረሰባቸው የአጥንት ሕክምና specialty፣ የአንጎልና ህብለሰረሰር specialty፣ plastic እና reconstructive surgery specialty እንዲሁም ደግሞ የሰመመን እና ጽኑ ህሙማን specialty እና ጠቅላላ ቀዶ ሕክምና ክፍልን አንድ ላይ አጠቃሎ ማንኛውም ሰው አደጋ የደረሰበት እንዳመጣጡ ማለትም እንደ በሽታው severity ነው ግልጋሎት የሚያገኘው ማለት ነው። ሰው ከበሩ እንደወረደ የቅድመ ልየታ ወይም ደግሞ triaging የሚባል ነገር አለ። Triage ይደረግና በበሽታው አይነት በ score ኡ ቀይ ከሆነ በጣም ለህይወቱ አደጋ አለው፣ ብርቱካናማ ከሆነ ቶሎ intervene ካልተደረገ ለህይወቱ አደጋ አለው። ከዛ ደግሞ ቢጫ አረንጓዴ ደግሞ ጉዳት መጠኑ የሚያቆየው ወይም ደግሞ ጊዜ የሚሰጠን አይነት ነው ብለን ከፋፍለን በየቦታው ላይ ባሉ specialist nurses ወይም ደግሞ specialist ሐኪሞች ጭምር ሕክምናውን ያገኛል ማለት ነው። እንደገባ ድንገተኛ ክፍል ላይ ያን ካገኘ በኋላ ያ ሰው ኦፕሬሽንም ካስፈለገው ያው እንደምታዩት in close proximity ለ emergency ው ቅርብ የሆነ OR 3 table ያለው operation table አለ፣ እዛ ይገባል። አይ በመድኃኒት ነው የሚታከመው ወይም ደግሞ ጽኑ ሕክምና ክትትል ያስፈልገዋል ከተባለ ደግሞ ወይ ወደ ICU ይገባል or ደግሞ ward ገብቶ መተኛ ተኝቶ ማከሚያ ክፍል ገብቶ ይታከማል ማለት ነው።
ይሄ እንግዲህ የ trauma ማዕከል እንደመሆኑ መጠን እዚህ ጋር የሚመጡት ሰዎች ምናልባት ከሰዓታት በፊት ጤነኛ የነበሩ፣ በተለያየ ስራ ላይ የነበሩ ሰዎች ወይም በተለያየ እንቅስቃሴ ላይ የነበሩ ሰዎች ድንገት አደጋ ሲከሰት ምናልባት የተወሰነ part ላይ የአጥንት መሰበር ሊሆን ይችላል። ጭንቅላት ውስጥ ደም ፈሶ ራስን የሳተ ሰው ወይም የሳተች እህታችን ወይ ልትሆን ትችላለች እና ሲመጡ የተለያየ የአካል ጉዳት ደርሶባቸው ነው። ይሄ ሕክምና ማዕከል ከተቋቋመ ጊዜ ጀምሮ ከአዲስ አበባ ብቻ ሳይሆን ያው ብዙ specialty ዎችን ስለያዘ ከአጠቃላይ ከአገሪቷ ክፍሎች ከሰሜንም፣ ከምስራቅም፣ ከደቡብም፣ ከምዕራብም እየመጡ እዚህ ጋር ብዙ ሰዎች እንትን ሕክምና እያገኙበት ይገኛል።
እኔ እንግዲህ ሰበታ ስኖር ስራዬ የሎተሪ ትኬት መሸጥ ነው። በዛ አካባቢ እንግዲህ ባለባጃጁም አጋጣሚ በቁልቁል መጥቶ ጎማ ተንሸራቶ መጥቶ እግሬን አገኘ ልሻገር ስል።
እዚህ የመጡት ስኳር ስለነበረብኝ ስኳሩ ላይ ደግሞ ቁስል ፈጠረብኝና እሱን ለመታከም ነው።
አሁን የሀገር ጥሪ በተደረገችው ላይ ሚሊሻ ሆኜ የተሳተፍኩ ወጣት ነበር። ከዛም በዛን ሰዓት ላይ ስንሳተፍ አደጋ ጥይት መታኝና ወደዚህ ሆስፒታል መጣሁ።
ይህንን ክፍል ስናቋቁመው ወደ 7 ዓመት ይሆነዋል በግምት ካልተሳሳትኩኝ፣ እና ላለፉት 7 ዓመታት ይሄ ክፍል ለብዙ ሺዎች የሚቆጠሩ ሰዎች የሕክምና አገልግሎት ሲሰጥ ቆይቷል።
ምንም ተስፋ ቆርጬ ነበረ። እኔ በቃ ቆሜ መሄድም አልመሰለኝም። ካሁን ወዲያ በቃ አለቀልኝ። በአንድ በኩል አይነ ስውር ሆኜ በአንድ በኩል እግር አጥቼ በቃ ሁለቱንም አጥቼ የምኖር መስሎኝ ነበር። ለተወሰነ ጊዜ ላትራመድ ትችላለህ፣ ግን ያው ከዛ በኋላ ቀስ በቀስ እየተለማመድክ ትሄዳለህ አሉኝ።
ከመግባቴ በፊት ያው መንቀሳቀስ አልችልም። ምንም ነገር ከተኛውኝ በአንድ ጎኔ ብቻ ነበር የምተኛው። መንቀሳቀስ ምናምን ነገር አልችልም ነበረ። የሰው እርዳታ የምፈልግበትም ጊዜ ይኖር ነበረ። አሁን ግን በጣም ለውጥ አለው።
ራሴን ተነስቼ የምወጣው።
መጀመሪያ አደጋ በደረሰበት ጊዜ ኮምቦልቻ የሚባል ሆስፒታል ላይ አርፌ ነበር እና እጅህን መስራት አንችልም ሲሉ የሚቆረጥ መስሎ በጣም ምን አባቱ በቃ ምናምን ብሌ ተስፋም ቆርጬ ነበረ። እና ከዛን ደግሞ ደብረ ዘይትም ስገባ አንችልም ይሄን ብለው refer ሲጥፉልኝ አይ በቃ ይቆረጣል፣ ይሄ ወደ መቆረጥ አላማ ነው የሚገባው ምናምን ብሌ ተስፋ ቆርጬ ነበር። እዚህ ግን ገብቼ ቀዶ ጥገና ተደርጎልኛል። ሆዴ ውስጥ ዶለው እንድንቀሳቀስ ስሎቹ የማይሰሩት ስሎች እንድንቀሳቀሱ ነው ብሎ አድርገውልኝ ይኸው እጅ አሁን እየተንቀሳቀሰ ነው። በፊት መንቀሳቀስ አይችልም ነበር። አሁን ይንቀሳቀሳል። አራቱ ጣቶቼ ይንቀሳቀሳሉ። አንዷ ብቻ ነው እምቢ ያለችው እንጂ ሌሎቹ ይንቀሳቀሱልኛል።
Trauma ላይ አሁን ባለፈው 3 ወር ላይ የተሰሩትን በየአንድ ወር ወይ ልነግር እችላለሁ። አሁን በወር neurosurgery ከ50 በላይ surgery ዎች የተሰሩባቸው ሁኔታዎች አሉ። Neurosurgery በጣም ረጅም ነው፣ እንደ ሌሎቹ አጭር ስላልሆነ ብዙ ሰዓቶችን ይወስዳል። ከ40 እስከ 50 በላይ surgery ዎች በወር ተሰርተዋል። Plastic surgery ደግሞ ብናይ ወደ 300 312 አካባቢ ነው ያየሁት ባለፈው ወር ላይ። ስለዚህ ይሄ ኦፕሬሽን ተሰርቷል። በዛ ሁሉ anesthesia team ይሳተፋል ማለት ነው። Orthopedics ደግሞ ስናይ 150 እና ከዛ በላይ የተሳተፉበት ነው። Gyni እና obs ብታይ ብዙ surgery ዎች የሚሰሩት ከ trauma ከድንገተኛ ውጭ ባለው ነው የተሰሩት። ነገር ግን በ trauma ምክንያት መጥተው የተሰሩ አንድ ሁለት case ኦችም አሉ። ስለዚህ አሁን ምነግርህ የ trauma ብቻ ነው። So ይሄን ያክል ተሰርቷል። የነሱ ድምር ነው ማለት ነው። ቅድም ያልኩ ድምር ኦፕሬሽን ተሰርቷል ማለት ነው በዚህ ወር።
ለአደጋ ብለን እንትን ያልነው፣ designate ያደረግነው ወይም ደግሞ ለአደጋ ብለን ያስቀመጥነው 40 አልጋ አለ እና እዛ አልጋ ላይ የ ward ማለት ነው፣ የ ward bed 40 የ ward bed አለን።
ይሄ center እንግዲህ ለህሙማን ከሚሰጠው አገልግሎት በተጨማሪ ሌላ ለሀገሪቷ ትልቅ አስተዋጽኦ እያደረገ አለ። ከዛ ውስጥ አንዱ ምንድነው? እኔ ቅድም እንደ መግቢያችን ላይ እንደገለጽኩልህ የአዲስ አበባ ዩኒቨርሲቲ የሕክምና ክፍል ባልደረባ ነኝ። ስራዬ አስተማሪነት ነው። አስተምራለሁኝ። እኔ እዚህ ስሰራ ከኔ ጋራ አብረው የሚሰሩ በ specialization ላይ specialty ያቸውን በአንጎልና ህብለ ሰረሰር ሕክምና ላይ የሚማሩ ወጣቶች አሉ። ያው እኛን የሚተኩ ማለት ነው። ወደ አገሪቷ ተሰራጭተው በተለያየ አቅጣጫ ሄደው ሕክምና የሚሰጡ በአንጎልና ህብለ ሰረሰር ላይ የሚማሩ ተማሪዎች አሉ። እንደዚሁም በአጥንት ሕክምና ላይ የሚሰጡ specialization ኣቸውን የሚሰሩ ተማሪዎች አሉ እና ይሄ ማዕከል ሌላው ተጨማሪ እነኚህን ተማሪዎች በማስተማር ትልቅ አስተዋጽኦ እያደረገ ነው ያለው።
እዚህ ያለው የእርዳታ አሰጣጥ በጣም አሪፍ ነው። እንክብካቤ ሲሰጡ አሪፍ ነው፣ ደስ ይላል። ያው ትንሽ ትልቅ አይሉም፣ ለሁሉም እኩል ነው የሚሰጡት።
ሲስተሮቹንም ዶክተሮቹንም ጸባየኞች ናቸው። አንዳንድ ቦታ ብዙ ዶክተሮች ሲመናጨቁ አይቼ ስለማውቅ እነዚህ በጸባይ ስለሆነ ሲያክሙኝ እና ሲንከባከቡኝ የነበሩት በጣም ነው የማመሰግናቸው።
እኔ ይቅርታ አድርግልኝና በቃላት ከምገልጸው እንጃ እኔ በምን እንደምገልጸው አላውቅም። በቃ ከዶክተሮቹም እግዚአብሔር ይስጣቸው፣ ሌላ ምንም አይደለም።
ይሄ አለርት ላይ ያለው ድንገተኛ አደጋ ክፍል እየሰጠ ያለው አስተዋጽኦ በጣም ብዙ የሆነ አደጋዎች እየደረሱ ባሉበት ወቅት የሚችለውን ሆስፒታሉ አቅም even የሚችለውን ሳይሆን ከሚችለው በላይ ማለት ይቻላል። አንዳንድ ጊዜ አልጋዎች እንኳን በሌሉበት ጊዜ መሬት ላይም እያስተኛን በጣም የምንሰራባቸው ጊዜያቶች አሉ። ስለዚህ አደጋዎች ከተፈጠሩ በኋላ ህዝቡን፣ ህብረተሰቡን ወይ አደጋ የደረሰበትን ሰው ለማዳን በጣም ብዙ እየተሰራ ያለበት፣ በጣም እንደውም አብዛኛው የሆስፒታሉ መድኃኒቶች፣ የሕክምና ቁሶች የሚያልቁበት እስከሚያልቅ ድረስ የሚሰራበት ነውና ይሄ ባይኖር በጣም ብዙ ሰው ይሞት ነበር። በዚህ በ trauma center ላይ ብዙ መስፋፋቶች በተለያዩ department ኦች እየተደረጉ ነው ያሉት። ስለዚህ እኛም ከሌሎች department ኦች ጋር ከሚመለከታቸው ጋር በመሆን የጽኑ ህሙማን ክፍል በጣም እየተስፋፋ ያለበት ሁኔታ ነው ያለው። በተለይ በፊት የ trauma ICU ወይም ጽኑ ህሙማን ክፍል ሶስት አልጋ ብቻ ነበር። ሶስት አልጋ ብቻ ነው functional ሆኖ እየሰራ የነበረበት እኔ head ሆኜ እየሰራው ያለሁት ባለሁበት ጊዜ። አሁን ግን ወደ 12 አልጋ አድጓል እና አልጋው ብቻ ማደጉ ሳይሆን ስታንዳርዱን የጠበቀ ICU ገብታችሁ ብታዩት በጣም የሚያምር፣ ለ patient ኡ comfort የሚሰጥ፣ ስታንዳርድ የሚባሉት ነገሮችን፣ እቃዎችን፣ material ኦችን ያሟላ ICU ተከፍቷል። ስለዚህ በቅርብም ስራ ይጀምራል። ስለዚህ አንድ ይሄ የ department ኣችን የመስፋፋቱን ነገር ነው የሚያሳየን ማለት ነው።
በቅርብ ጊዜ ደግሞ ተጨማሪ advanced አምቡላንሶችን ስራ ላይ ለማዋል እየተዘጋጀን ያለንበት ሁኔታ ነው ያለው። እና በሚቀጥሉት አመታት ደግሞ እኛ ከ scene ኡ ጋር ሄደን ወይም ደግሞ አምቡላንስ የሚያስፈልግበት area ስንጠራ ሄደን ከ scene ኡ ጋር አንስተን በራሳችን paramedic team በመመራት ስራ መስጠት መጀመር እቅዳችን ውስጥ ነው ያለው። አሁን ለጊዜው at least አምቡላንሶቹን እያሟላን ያለንበት ሁኔታ ነው ያለው። እንዲሁም ደግሞ ለወደፊቱ paramedic ተማሪዎችን አስመርቀን አምጥተን ጥሩ የቅድመ ሕክምና ወይም ደግሞ የ pre-hospital care service የምንጀምር ይሆናል ማለት ነው።
አደጋውን ለመቆጣጠር ያው ዋናው መቆጣጠር ላይ መስራቱ ነው። አንድ ሰው ወደ ሕክምና ከመጣ በኋላ ማገዝ ይኖርብናል። ግን ከዛ በፊት ሁላችንም ከሚመለከተው አካል ጋር በመሆን ዋናው አደጋው እንዳይፈጠር በማድረጉ ላይ ነው መስራት ያለብን ማለት ነው። ለምን ቢባል አሁን እነዚህ አደጋዎች በበዙ ቁጥር የሀገሪቱም የሆስፒታሉም ንብረቶች እየባከኑ ይመጣሉ ማለት ነው። ለሌሎች የተለያየ ሕክምና የሚውሉ ገንዘቦች በአደጋ ብቻ እያሳለፍን ሰው አደጋ በጣም ብዙ እየደረሰ ነው ያለው ማለት ነው። ስለዚህ እነዛ primary area ላይ ብንሰራቸው ጥሩ ነው ብዬ አስባለሁ።
በሚቀጥሉት አመታት ከ training center ኣችንም ጋር በመሆን የተለያዩ ለማህበረሰቡ እንዲሁም ደግሞ ለተለያዩ ፋብሪካዎችም ሆነ any place training መስጠት ነው። እንዴት ነፍስ አድን ስራዎችን ይሰራሉ የሚለውን ነገር ማለት ነው።